የኮቪድ-19 ቫይረስ ስርጭቱን እያሰፋ ባህሪውንና ዝርያውንም እየቀያየረ በመሆኑ የመከላከልና የመቆጣጠር ስራውን ፈታኝ አድርጎታል። በዚህም አደገኛ ከሆነው የዴልታ ቫይረስ በተጨማሪም ኦሚክሮን የተሰኘ አዲስ ቫይረስም በቅርቡ በደቡብ አፍሪካ ስለመገኘቱ ተሰምቷል። ይህ ቫይረስ እስካሁን ባሳየው የስርጭት ሁኔታ ፈጣንና አደገኛ በመሆኑ ሀገራት ቫይረሱን ለመከላከል የተለያዩ እርምጃዎችን እየወሰዱ ይገኛል። ኢትዮጵያም ከዚህ ቀደም በመግቢያ በሮች ይደረጉ የነበሩ የቁጥጥር ስራዎችን ለማጠናከር እየሰራች ነው ብለዋል የጤና ሚኒስትሯ ዶክተር ሊያ ታደሰ።
በመግቢያ በሮች አካባቢ ያለውን የመቆጣጠር ስራ ይበልጥ እንዴት እናጠናክር የሚለውን፣ ለምሳሌ ምርመራ የግድ ሁልጊዜም እናስገድዳለን፣ ግን ቀኑን ማሳጠር ሊያስፈልገን ይችላል። ለምሳሌ 5 ቀን ድረስ የሚወስዱ የምርመራ ውጤቶችን እንቀበላለን። ነገር ግን ከዛ ቀኑን ማሳጠር አንዱ እንደ እያየን ያለነው ጉዳይ ነው። ውሳኔው ሲያልቅ የምናሳውቅ ይሆናል። ሌላው ደግሞ ክትባት አስገዳጅ አድርገን አንጠይቅም ሲገባ፣ ክትባት ላላቸው ግን ራሳቸውን ለይቶ የመቆየት ወይ ኳረንቲን የማድረግን አስገዳጅ አናደርግም። ስለዚህ ክትባትን አሁንም ተከትበው እንዲመጡ፣ ካልተከተቡ ደግሞ በመግቢያ በር ላይ መከተብ የሚችሉበትን ሁኔታም የማመቻቸት ሀሳቦችን፣ እነዚህን አይነት ለውጦች ለማድረግ እንደ በመግቢያ በር ዙሪያ ያለውን ጉዳይ ለማጠናከር እየሰራን ነው።
በዓለም ላይ በኮቪድ-19 እስካሁን ከ5.2 ሚሊዮን በላይ ሰዎች ሕይወት አልፏል። በኢትዮጵያም ከ6700 በላይ ሰዎች ሕይወትን ነጥቋል። በርካታ የዓለም ሀገራት በአራተኛው የቫይረሱ ወረርሽኝ ማዕበል እየተመቱ ባለበት በዚህ ወቅት አዳዲስ የቫይረሱ ዝርያዎች መከሰት የኮቪድ-19 ወረርሽኝ አሁንም ለማህበረሰቡ የጤና ስጋት መሆኑን ያሳያል ነው ያሉት የጤና ሚኒስትሯ ዶክተር ሊያ ታደሰ በመግለጫቸው።
እነዚህ አሳሳቢ ጉዳዮች እንግዲህ አሁንም ወረርሽኙ የዓለማችን ሆነ የማህበረሰባችን የጤና ስጋት መሆኑን ያመላክታሉ። በተለይም ወረርሽኙ አራተኛው ማዕበል ላይ መገኘት፣ አደገኛ የሆነው የዴልታ ዝርያ መስፋፋት፣ እንደዚሁም አዲሱ የኦሚክሮን የኮቪድ ዝርያ መከሰት ከበርካታ ሰዎች የመከላከያ ክትባቱን በበቂ ደረጃ ካለመከተብ ጋርና በተለይም የሀሰት መረጃዎች ስርጭት እና ሌሎች የመከላከያ መንገዶች አተገባበር ዝቅተኛ ከመሆን ጋር ወረርሽኙን ይበልጥ በሀገርም በዓለም አቀፍም ደረጃ አሳሳቢ አድርጎታል።
የቫይረሱ ወረርሽኝን ለመከላከልና ለመቆጣጠር የመከላከያ መንገዶችን ከመተግበር ባለፈ የኮቪድ ክትባትን መውሰድ አስፈላጊ መሆኑን ዶክተር ሊያ ይናገራሉ። ሚኒስትሯ በመግለጫቸው በዓለም ላይ 42% የሚሆኑ ሰዎች የኮቪድ መከላከያ ክትባትን የተከተቡ ሲሆን በኢትዮጵያም ከ7.8 ሚሊዮን በላይ ሰዎች ክትባቱን ወስደዋል። የጤና ሚኒስቴር ህብረተሰቡን በስፋት መከተብ እንዲቻል በጀመረው የክትባት ዘመቻ በርካታ ሰዎች መከተብ መቻሉን ሚኒስትሯ ገልጸዋል። ይህም ዘመቻው ውጤታማ መሆኑን አመላካች ነው ብለዋል።
እንደ ሀገር የኮቪድ ክትባት መሰጠት ከተጀመረበት ጊዜ አንስቶ እስካሁን ድረስ እስከ ትላንት ባለን መረጃ በአጠቃላይ 9 ሚሊዮን 310,295 ዶዝ የተሰጠ ሲሆን በዚህ ውስጥም 7.8 ሚሊዮን ወይም 7 ሚሊዮን 864,977 ያህል ሰዎች ክትባት ወስደዋል። ይሄ እንግዲህ እስከ ትላንት ባለን መረጃ ነው። ከዚህ ውስጥ እንግዲህ በተለይም እንደሚታወቀው ባለፈው 2 ሳምንት ጀምሮ የክትባት ዘመቻ በአገር አቀፍ ደረጃ ተጀምሯል በሁሉም ክልሎች። ስለዚህ ከዚህ አሁን ከገለጽኩት ከ9.3 ሚሊዮን በላይ የሚሆነው የተሰጠው ውስጥ 4 ሚሊዮን 225,378 የሚሆነው ያህል ዶዝ ክትባት ዘመቻ ከጀመርን ጊዜ በኋላ ወይም ባሳለፍነው 2 ሳምንት ውስጥ ብቻ የተሰጠ ነው። ይሄ እንግዲህ ዘመቻው በሀገር አቀፍ ደረጃ በጥሩ ሁኔታ እየሄደ እንደሆነ የሚያሳይ ነው።
ከዚህ ባለፈም በዘመቻው እድሜያቸው ከ12 ዓመት ጀምሮ የሚገኙ ህጻናትን መከተብ መቻሉና ይህም የቫይረሱን ስርጭት ለመቆጣጠር የሚደረገውን ጥረት ያግዛል ብለዋል ሚኒስትሯ። ህብረተሰቡ የኮቪድ-19 ወረርሽኝ አሁንም አሳሳቢ መሆኑን ከግምት ውስጥ በማስገባት ክትባቱን እንዲወስድም ጥሪ አቅርበዋል።
በክትባቱ ዙሪያ አሁንም በስፋት ስራዎችን ለመቀጠል በተለይ የሚወሩ የተሳሳቱ አመለካከቶችን፣ አሉባልታዎች እንደዚሁም ኢሳይንሳዊ መረጃዎችን በመተው በዓለም አቀፍ ደረጃ እነዚህ አሁን እየተሰጡ ያሉ ክትባቶች ጥራታቸው የተረጋገጠና በዓለም አቀፍ ደረጃም በሁሉም ቦታ እየተሰጡ ያሉ ክትባቶች ናቸው። እነዚህ ባሉን መንግስት ጤና ተቋማት በሁሉም ክልሎች እንደዚሁም በዚህ ዘመቻ ወቅት ደግሞ በጊዜያዊ የክትባት መስጫ ጣቢያዎች እየተሰጡ በመሆኑ ሁላችንም እንግዲህ ዛሬ ነገ ሳንል ያልተከተብን አሁንም ሄደን እንድንከተብ ጥሪዬን እያስተላለፍኩ፣ ከተከተብንም በኋላ ሌሎች የመከላከያ ማስክ የማድረግና ርቀት የመጠበቅ፣ የእጅ ንጽህናን የመጠበቅ መከላከያ መንገዶችን አሁንም ቢሆን መቆም እንደሌለበት ለማሳሰብ እወዳለሁ።
ዘመቻው ውጤታማ እንዲሆን የተሳተፉ አካላትን ያመሰገኑት ሚኒስትሯ ርብርቡ ተጠናክሮ እንዲቀጥልም ጥሪ አቅርበዋል።